Still እንኳን እሷ እኔን ስታወራኝ ይኸውልህ ሚስት ዛሬ አወራችኝ ይሄንን ነው ምናምን ነገር ነበር የምለው እና still ቤቴን ሁላ አለቅላቸው ነበረ።
በጣም ሴት ያተራምሳል። ያየችው ሴት ካለ እኔ እንጃ ውሻ ራሱ አቤት ሁሉ እናቴ በቃ እኔ አግብቼ እስክወጣ ድረስ አንቺ እዚሁ ሁኚ እስከምትለኝ ድረስ ሁሉ ደርሻለሁ። እና
ነበረችኝ ከዚህ መታ ምናምን ነገር ከዛ በኋላ የእሷ ጥላቻ ሴትን በቃ የሆነ ነገር በቃ ተጠቅሞ ብቻ ማባረር ሆነ ስራዬ።
እና የጠጣን እያለ አሁንም ድጋሚ ስሜን ፈለገ። ኧረ በእናትህ ወደዛ ሂድልኝ፣ እኔ እኮ አንተን ለዚህ ነገር አስቤ ካላቅም አልኩት። አሁን አልፎናል እና 2 ወር ያክል አላፈቀርኩትም ነበር አብረን ሆነን ራሱ ማለት ነው።
ልጅ ለመውደድ የምታደርገው ጥረቶች በጣም ብዙ ናቸው። በእውነት በጣም ብዙ ጥረቶች ታደርጋለች።
ያው አልተኛ ጌታና ምልክ አንድ ብር የታክሲ የለንም ቤት ለመከራየት አቅዳችን እኮ ተወቀ የሌለ ማዘርን በቃ ከአብርሃም ጋር እኮ ልኖሩ ምናምን ስል ኧረ እባክሽ በቃ ከዚህ አንዳንድ ነገር ውሰጂ ምናምን አለ። ከእኔና አባቴ ፍርድ ቤት ቆመን እስከ መከዳዳት ደርሰናል በወንድ ምክንያት።
ከዛ ሶስተኛ ስናገባ ብድግ ብላ ስትወጣ በቃ ኳሱንም እኔ ትቼ እሷን ይዤ ወጣሁ።
አልጋ የሚወድ?
አዎ።
ነኝ እኔ።
እንዴ አታውቀውም፣ ራሷን አታውቀውም። ቀንም መኝታ ማታም መኝታ።
አልገባክም። መቶ እስካገኘው የሆነ የሚመጣ ሰዓት 12:30 ናት እና ልክ አንድ ደቂቃ ካለፈ በቃ ይጨንቀኛል። ወጥቼ ይፈልገዋለሁ ምናምን እና የምሰራበት አከራይ ህፃን ልጅ ነው እንዴ ጠፋብሽ ትለኛለች። እውነት ለመናገር ግን ለሁላችሁም የምነግራችሁ ነገር ምርኩዝ ይዘን ራሱ ፍቅራችን ይጨምራል። እውነቴን ነው የምልህ እንደዚህ ጃጅተን አይደለ?
ስሜ አብርሃም እባላለሁ።
እኔም ዋና እባላለሁ። ያው በአሁን ሰዓት ላይ ባልና ሚስቶች ነን። እኔና አብርሃም የተዋወቅነው፣ አብርሃም ብዬ መጥራት ግን ይከብደኛል። ህይወቴ ነው የምለው። እኔና እሱ የተዋወቅነው በሆነ እኔ በምሰራበት ሰፈር፣ እሱ ሰፈር ነበር እኔ የምሰራበት ቦታ ማለት ነው። በአንድ የጊዮርጊስ ደጋፊ ልጅ ምክንያት ነው የተዋወቅነው። እኔ ከልጁ ጋር ነው ጓደኝነቴ ምናምን ነገር እና በዛ ሰዓት ላይ ጓደኛዬን ተዋወቂው ብሎኝ በወሰደኝ ሰዓት ላይ ለምን እንደሆነ አላውቅም፣ ቀልቤ ያልወደደው በጣም ነበር የጠላሁት እና ጓደኛ ያስጠላን እንሂድ ነበር ያልኩት ልጅ እና እሺ ምናምን ብሎኝ ወጣን እና ስንወጣ ከልጁ ጋር ፊት ለፊት ሆኖ እሱ ከኋላ ካሜራ ያነሳን ነበር። ጭራሽ ለድብድብ ሁሉ
ያነሳችሁ ነበር።
እና ይሄ ልጅ ከዚህ በኋላ ከተናገረኝ ሄጄ እደባደበዋለሁ ነበር ያልኩት ልጁ ማለት ነው።
ቦክሰኛ ነው።
በቃ መንገድ እንቀይር ምናምን አለኝ። ለምን ስለው በቃ መንገድ በጣም የሚዋደዱ ጓደኛዎች ሁለቱ እሺ ተባባልና በዛ እያለ እያለ I think ወደ 3 ዓመት ይሞላናል እንደዚህ እያለን እና እሱ የጊዮርጊስ ደጋፊ ነው። አዎ ግን እንገናኛለን። በነገራችን ላይ ከዛ ልጅ ጋር የሆነ time ላይ break ተፈጠረ እና ከዛ ልጅ ጋር break ሲፈጠር ከዚህ ጋር ዝም ብሎ ጓደኝነት አለ። አንቺ ሚስት አትፈልጊልኝም እንዲህ ምናምን ይለኛል። እሺ አስታውቃለሁ እለዋለሁ እና ጨዋታ በሚኖር ሰዓት ላይ ምናምን ይተርበኛል በጣም እና እስከ ማስለቀሱ ላይ የሚደርስበት time ላይ አለ። አሸንፈን እንኳን ያስለቅሰኛል ማለት በጣም ተረበው ከባድ ነው የእሱ እና በዚህ የተነሳ በጣም
አይደለ? ከእሷ ባይበልጥም።
ችግሩ ደግሞ እንደ ሴት አይመለከተኝም ማለት አጠገቡ እያለው ሴት አልመስለውም፣ እኔም አጠገቤ እያለ ወንድ አይመስለኝም። ማለት ስልክ አለ አይደለ የሆነ ሴትነት አይታየውም፣ እኔም ወንድነቱ አይታየኝም ነበር። አንቺ ምንድን ነው ዛሬ ደግሞ የለበስሽው ምናምን ነገር እንደ ሴት ለብሼ ሴት ተቃራኒ ሆኖ ነው የሚቀጣ። ኧረ በእናትሽ አያምርብሽም ወደዛ ይለኛል። እና ከሆነ ጊዜ በኋላ በምን case እንደሆነ አላውቅም ተጣላን እና ተራራቅን።
አዎ በጣም ተራራቅን። እኔም ከጓደኛዬ ጋር በሆነ በማይሆን ነገር ተራራቅን። እኔና እሷ በጣም እንገናኛለን በፊትም እሱም እያለ ግን ደግሞ እሱ በጣም best ጓደኛዬ ነው፣ የእሷ ፍቅረኛዋ ነበረ። የሚያወራትን ምናምን ነገር የምታወራው ምናምን ይነግረኛል። Still እንኳን እሷ እኔን ስታወራኝ ይኸውልህ ሚስት ዛሬ አወራችኝ ይሄንን ነው ምናምን ነገር ነበር የምለው እና still ቤቴን ሁላ አለቅላቸው ነበረ። የሚገርም ነገር ማለት ነው። ቤቴን ሁላ ነው የምለቅላቸው ካለኝ ፍቅር ነው እኔ ለጓደኛዬ ማለት ነው። ቤቴን ሁላ አለቅላቸዋለሁ፣ ፏ አደርጋቸዋለሁ እንደፈለጉ ነው እና የሚፈልግበትን ቦታ አስደርገዋለሁ። ግን አጋጣሚዎች እኔና እሱም በዚህ ጉዳይ አልነበረም የተጣላነው። እኔና እሱ በማይሆን ነገር ነው የተጣላነው።
I think ፍቅረኛሞች የምንባል ልጆች አልነበርንም ከልጅ ጋር። Life ዝም ብሎ life አለ አይደለ? እኔም በዛ ሰዓት ጥሩ mood ላይ አልነበርኩም።
ልጁ የእውነት ቢወደኝም እኔ ግን እንደዛ አላስበውም ነበር።
እኔና እሷ ከተገናኘን ሳንገናኝ ገና ሳንገናኝ ፍቅሩን ሳንጀምር ነው ይሄ ወሬ የተወራብኝ። እስቲል ለእሷን ሳላወራት ማለት ነው።
ማውራት ሳንጀምር።
ማውራት ሳንጀምር ይህን ነገር ሰፈር ውስጥ አስወራ ጓደኛዬ ማለት ነው። ሰፈሩ ሲወራ የሰፈሩ ሰው ደግሞ እኔን ያገኛል። በጣም እላፊም ይወደኛል። በስራዬ እግዚአብሔር ይመስገን ሰው ያከብረኛል፣ እኔም ሰውን አከብራለሁ። በዚህ የተነሳ ሰው ከመስማት የተነሳ ሰው አይቀበለውም። Still እናቱ ሁላ በጣም ተናገረች። Mother እርሶ እኮ ትልቅ ሰው ኖት እንዲህ አይባልም አልኳቸው። እንዲህ አይባልም፣ እንዴት ነው እኔ የምመኘው ጓደኛዬ?
ግን ደግሞ እዚህ ጋር ላቋርጥክና እኔና ልጁ የነበረን ፍቅር አልነበረም። በእውነት ለመናገር እኔ በጣም የምጠብቀው ፍቅረኛ ነበር። የ3 ዓመት history ማለት ከተለያየን ከዛ ልጅ ጋር 3 ዓመት ሞልቶና 3 ዓመት ሙሉ እየጠበቅኩት ነበር ያኛውን history ማለት ነው። ይሄን ታሪክ ሁሉ ያውቃል ልጅ ዝም ብሎ በቃ ያለ እኔ እንደዚህ አይነት mood ውስጥ ጭራሽ አይደለም የፍቅር normal የመውደድ ስሜት እንኳን የለኝም።
ልጁ ነው እሷን ያፈቀራት። የሚገርማችሁ ነገር ልጁ እሷን ከልቡ አፍቅሯታል። እኔ በእውነት ለመናገር ከሆነ እሷን ለመምታት ሁላ ተዘጋጅቻለሁ፣ ለመደብደብ ተዘጋጅቻለሁ። እንዴት ማናት ምንድናት ምናምን ብዬ ማለት ነው። ጌታ ከመናደድ የተነሳ ሁሌ መጥቶ ቤት ውስጥ ያለ ምናምን ነገር እንዳለ። ከዛ አንዳንዴ ደግሞ እኛ ጓደኛሞች እንዲህ ሰፈር ውስጥ ምናምን ስራ ቦታ ላይ ብትወደው እኮ ይሄን ነገር አታደርግም እንዴት ምናምን ነገር እንዳለን በቃ እሷ ለሆነ ለ life ብላ ነው ይሄን ልጅ የቀረበችው እንጂ እንደዚህ ነገር አይደለም። አንተ ተጠንቀቅ እንጂ ምናምን ብለን እኛ እንመክረዋለን። ወንድ ልጅ አይደለ እንዴ ምናምን ነገር እንለዋለን። ከዛ በኋላ ያለቅሳል፣ ምን ይላል ምናምን ብዙ ነገር ደርሳል። ብዙ ነገር ተዳረሱ እነሱም። ከዛ በመሀል እኔና እሷ በሆነ አጋጣሚ ተገናኘን በዚህ ጉዳይ። ከዛ እየተገናኘን እናወራለን፣ እንጫወታለን ምናምን ነገር እኔ ስታመም መታ ትጠይቀኛለች ምናምን normal ጓደኛሞች ሆነን normal ማለት ነው በእውነት። ከዛ ምን እንደተፈጠረ አናውቅም፣ ገባንበት እዚህ ነገር ውስጥ። ግን እነሱ ከተለያዩ በጣም ቆይተዋል።
አይ ከዛ ልጅ ጋር ከተለያይተን ራሱ አመት ከምናምን ከሞላን በኋላ እኔና እሱ ራሱ እንደ አዲስ መገናኘት የጀመርነው ማለት ነው።
ቆይተዋል።
ያ ልጅ እንደማላፈቅረው ያውቃል፣ እኔም እነግረዋለሁ ማለት ገንዘብ ምናምን ፈልጌ አይደለም ከዛ ልጅ ጋር የቀረብኩት። ዝም ብለህ አእምሮክን የሆነ አውርተክለት ነፃነት እንዲሰማክ የምትፈልገው አይነት ሰው አለ። እንደዛ ይረዳኛል ብዬ የማስብለት ልጅ ይመስለኝ ነበር። ግን ልጁ ትንሽ ሌላ case ውስጥ ገባ። ግን እንዲገባ አልፈልግም ነበር እየነገርኩት ምናምን እና የሆነ አጋጣሚ ከዚህ break ተፈጠረ ከዚህ ልጅ ጋር ታመመ አሉኝ። የሆነች አንድ ልጅ የሱ ጓደኛም እኔ የምታውቀኝ ታመመ እኮ እንደዚህ እንደዚህ ስትለኝ ዝም ብዬ ደወልኩለት። እንደ አቺ አለሽ እንዴ ምናምን ነገር እንደውም ጋብዥኝ ያልጠየቅሽኝም ምክንያት ምናምን አለኝ። እሺ ብዬ ጋበዝኩት። ከዛ በኋላ ዝም ብሎ የሆነ መገናኘት ጀመርን እና የሆነች time ነው ልደቴ እየደረሰች ነው መሰለኝ እንደ ነገ ምናምን ሊሆን ነው
እየደረሰ ምናምን ነው። ከዛ እኔ በባህሪዬ ብዙ ሴቶች እንጀነጅናለሁ እና የሆነች ሞዴል ነበረች። ከዛ እሷን ሞዴል ምናምን ነገር ወዲያው ተተዋውቂያት ማታ ቀጠርኳት። ከዛ እሷ መጣች እየተዝናናን ነይ ብለናት ማለት ነው። ከዛ ወዲያው ስልክ አጥፋ ነው ያለች። አጥፋ አይቻልም አለች። ከዛ የዛን ቀን ማታ ልስማ ሞከርኩ።
እኔ ግን አልተሳምኩለትም። የምር
ከዛ አልተሳመችልኝም ብዬ ታውኩት። ከዛ በኋላ አንድ ጀለሴ ምናምን ነበር ምናምን ነገር በቃ ይህችን ልጅማ ጠበቅ ነው በቃ ምናምን ነገር አለ። ያው የሚጠብቀውን ታጠብቀዋለህ፣ የሚላለውን ታላለዋለህ። ግን ህይወትን በጣም ፈልገዋለሁ ታውቃለህ። ህይወትን በጣም እፈልጋታለሁ እና በቃ ኖሬ ትዳር ይዤ ምናምን ነገር የመኖርን እንትን በጣም አለኝ፣ እነግራታለሁ ለእሷም ከዚህ በፊት ትክክለኛ ምክንያቱም ማለት ነው ጊዜያዊ ነገርን አልፈልገውም። እዚህ እዛ እዚህ እዛ የሚባለውን ነገር አልፈልገውም። በቃ እውነት ማፈቅራትን እውነት መወዳትን ማግባት እፈልጋለሁ እና እሷም የሆነ በቃ challenge ኦችን ምናምን መቋቋም ትፈልጋለች ብዙ ነገርን። ከዛ ያን እያወራ ምናምን በቃ አንድ ጓደኛ አለቻት መሲ ትባላለች። ከእሷ ጋር የሚያወራሉ ምናምን ነገር በቃ
አዎ እሷን ወደ አረብ ሀገር ልንሸኛት እዛ part ላይ
እሷን ሽኝት አደረግንላት። እዛ part ላይ ምናምን የሆነ ነገር አለቻት።
መጠጣት ተጀመረ መሰለኝ። ይህ መጠጥ ጥሩ አይደለም ብቻ እና የጠጣን እያለ አሁንም ድጋሚ ስሜን ፈለገ። ኧረ በእናትህ ወደዛ ሂድልኝ፣ እኔ እኮ አንተን ለዚህ ነገር አስቤ ካላቅም አልኩት። ከዛ በንጋታው ነው ለምን እንደዚህ እንደዚህ አናወራም ምናምን የሚባል ነገር እንጀምርም አለኝ። ከዛ እኔ በጣም ነው የማማክራት ለእሷ አማከርኳት። ሲያመክራት ጥሩ ልጅ ይመስላል ህይወትን ይፈልጋል እና እስኪ እዩ አለች። ታይ አልኳት። እዩ አለችኝ። በቃ እኔ አደራ ሰጥቼሽ የሚሄደው ለእሱ ነው፣ ሴት ጓደኛ የለኝም ከእሷ ውጭ እና ቁጭ አድርገው ለአንድ ሰዓት ከምናምን ይሆናል ስለኔ ያወራችሁ ማለት ነው። እንዲህ እንዲህ አይነት ባህሪ ማለት እንዲህ እንዲህ በቃ አንተ ከምታውቃት በላይ ያውቃታለሁ እና አደራክን ብለው ሄደች። ስትል ከዛ በኋላ ልጁም እኔ እንዲበቀኝ አልፈለግም ምናምን ሁኔታው ምናምን ሳይሆን እና በዚህ አጋጣሚ አሁን አልፎናል እና 2 ወር ያክል አላፈቀርኩትም ነበር፣ አብረን ሆነን ራሱ ማለት ነው። በጣም ይከብደኝ ነበር እና እኔ እኮ አስቤ ካላቅም ማለት እኔ የምጠብቀው ሰው አለኝ ነበር እምለው ለሱም ማለት ነው። ከዛን ከሆነ ጊዜ በኋላ ነው የሆነ time ላይ በጣም አስኮርፌው ይወድቃል፣ ወደቀብኝ እና በዛ ሰዓት መሆኑን አጣሁኝ። በቃ ማለት ለካ ውስጤ ስሜት ነበረ። ያንን ስሜት አምኖ መቀበል ነበር ያቃተኝ ማለት ነው። እና በጣም ተንደባረርኩኝ፣ ለመሆኑ ነገር አጣሁኝ። ከነቃልኝ በኋላ ራሱ አላቅም የሆንኩትን። ከዛ በኋላ ማውራት ጀመርን፣ የሆነ ወደ ፍቅር ውስጥ በጣም ገባን እና ከኔ ጋር ፍቅር የምትጀምረው ግን አልኩት እስከዛ ያስቀየምኳቸውን ሴቶች ይቅርታ ስትል ብቻ ነው አልኩት። እና ይሆናላ ኦርቶዶክስ ነበር፣ እኔ ግን አልነበርኩም። ሄደክ በምታምነው እንትን ሄደክ አባቶች ጋር ሄደክ ንስሐ ስገባ ብቻ ነው ከኔ ጋር ፍቅር ብለን የምንጀምረው አልኩት። History ውን ሰላም ማቄ በፊቱ ማለት ነው። በጣም የሚደብር history ነበር ያለው። በጣም ሴት ያተራምሳል። ያየችው ሴት ካለ እኔ ውሻ ራሱ እና እውነቴን ነው። በጣም ሴት ይወዳን እና ግን እኔም ብቻ ይወደኝ እውነት ለመናገር።
እውነት የምሬን ነው።
እውነቴን ነው የምልህ።
እሷን ጓደኞች ሁላ ታገናኘኛለች።
አዎ፣ አገናኝቼ ሁሉ ነበር።
ስቴዲየም ጋር ሄድኩ ማለት ደግሞ ሴት ታጀብኩ ማለት ነው። ለእኔ በቃ ወዲያው ነው የሚያጅበው፣ ወዲያው እገናኛቸዋለሁ ምናምን ነገር፣ በቃ life ያ ነው።
እኔ ራሱ
ማለት የሆነ እኔም እንደሷ ህይወት ነበረኝ በፊት፣ ፍቅረኛ ነበረች በጣም ወዳ ምናምን ነገርም እዚሁ አዲስ አበባ እያለሁ፣ እኔ ፈረንሳይ ልጅ ነኝ። እዚሁ ነው እንትን ያልኩት። ከዚህ ወጥቼ ነው ናዝሬት የገባሁት። ነበረችኝ ከዚህ መታ ምናምን ነገር፣ ከዛ በኋላ የእሷ ጥላቻ ሴትን በቃ የሆነ ነገር በቃ ተጠቅሞ ብቻ ማባረር ሆነ ስራዬ።
እና ብዙ ሰዓት አየዋለሁ። ለምንድን ነው ቆይ አብርሃም እንደዚህ የምታደርገው ስለው እኔ ሴት ልጅ ለእኔ ውሻ ናት ይለኛል። ወንድም የለክም፣ እኔ እስካውቅህ ድረስ ሁለት እህቶች ነው ያሉክ እና እነዚህን እህቶች እንኳን ናፍቋቸው ከስንት ዓመት በኋላ ምናምን ያገኛቸው፣ I think 10 ምናምን ዓመት በኋላ ሳይተዋወቁ ማለት ያገኛቸው፣ እንዲህ አግኝታቸው እንኳን ለምንድን ነው ለሴት ልጅ እንደዚህ አይነት ሊሰማክ የሚችለው ስለው በቃ ይለኛል። እና በእርግጥ ከመጀመሪያ ፍቅረኛው ጋር የተፈጠረው ነገር እኔም ድሮም ስለማውቅ እንደዛ case ነበር እና ከእሱ ጋር እንኳን ፍቅር ጀምሬ እንትን social ላይ ስ post ሴቶቹ እንዳለ መጡብኝ ወደ እኔ። ይሄ ልጅ እንደዚህ አድርጎ ነበረ
የሚገርመኝ ነገር እኮ እሱ ነው። የሚገርመኝ ነገር ከየት እንደሚገናኙ እኔ ግራ ገባኝ።
ይገርምካል። እኔ ያለሁት አዳማ ብሆንም ሙሉ አዲስ አበባ ሕዝብ ቡና ጨዋታ የሚያይ ያቀኛል ማለት እችላለኝ። ሚዲያ ላይ፣ social media ላይ በጣም ኃይለኛ ነኝ እና በጣም በቃ ውስጥ ገብቶ ሀኒ እንድትጎጂ አንፈልግም ምናምን እንደዚህ ነገር ውይ አውቃለሁ እላለሁ የሚሉ ልጆች ደግሞ አጠገቤ ሆኖ እባክሽ ይህቺ ልጅ ላገኛት ነው የሚሉ ልጆች ናቸው። ውይ ነበርኩ እኮ በዛ ሰዓት አንቺን ሊያገኝ ሴት ሆነሽ ነው ምናምን ብላ እንደውማ ስድብድብ አደረገችኝ በጣም ማለት ነው። እና እኔ መጀመሪያ ያሰብኩት ምን እንደሆነ ታውቃለህ? ከእሱ ጋር ፍቅር ልጀምር ራሱ ያሰብኩ ሳለ ይሄን ባህሪውን አሸንፊው ያኔ ከዛ ከራሴ ጋር መሸነፍ አለብኝ ብዬ አሰብኩ። እና የእኔ በቃ መጀመሪያ ስራ የሆነው እኔና እሱን በፍቅር መጣመር ሳይሆን ያለውን ባህሪያችንን ማረም እንዳለብን፣ በፍቅር እንኳን ብንሆን ይሄ ባህሪያት ካሉ ጥሩ አይሆንም ፍቅራችን ብዬ አሰብኳቸው። እኔ በጣም ማለት የኔ ባህሪ እውነት ለመናገር አስቸጋሪ ነው ይላሉ። አንድ ወንድ ብቻ ነው ለእኔ ያለ ብዬ የማምነው እዚህ ምድር ላይ ነበር። ከእሱ ልጅ ጋር 5 ዓመት በፍቅር ሆነና ከተለያየን 3 ዓመት ሆኖናል። 3 ዓመት ሙሉ ጠብቄዋለሁ I think እና የትኛውም ወንድ ብታመጣልኝ አይመስጠኝም እና አፈቅርሻለሁ ያለኝን ሁሉ እሺ ብያቸው ምንም አይነት ግንኙነት ሳይኖረን አብሬያቸው አውርቻቸው ለመሄድ ብቻ ነው የምፈልገው። በዚህ case ከብዙ ልጆች ጋር ተለያይቻለሁ እና ያ ነገር ባህሪ ትንሽ ይከብድ ነበር። እሱ ራሱ ይሄን ነገር ለማሸነፍ በጣም ታግሎ ነበር። እኔ ያ ልጅ ነበር የምጠብቀው። ያ ልጅ በዚህ ሰዓት አሁን 3 ዓመት ሞልቶታል ወታደር ከሆነ እና የሆነ case ተፈጠረ በመሀላችን፣ ሄደ በቃ። እና የሄደበት መንስኤ እኔ ነኝ ብዬ ራሴን ወቅስ ነበረ በዛ ወቅት ላይ እና ያ ነገር ነው መሰለኝ ተጽዕኖ አድርጎብኝ ለዛ ነገር ስለሆነ አላማዬም እኔም እሱን ብቻ ምጠብቅ ነበር። Still እቤት ሁሉ እናቴ በቃ እኔ አግብቼ እስከወጣ ድረስ አንቺ እዚሁ ሁኚ እስከምትለኝ ድረስ ሁሉ ደርሻለሁ። እና በቃ ሁሉም ነበር ሰፈር ውስጥ የሚያውቁት ሁሉ እና በእሱ ራሱ ተጽዕኖ ደርሶበታል። እሷ እኮ ከዚህ ውጭ ልታፈቅር አትችልም ውሸት ነው ይሉታል። ግን በቃ እኔ አላማዬ ያ ልጅ መርሳት እፈልጋለሁ። እሱም ያ ልጅ ለማስረሳት በጣም ጣረ። የጣረው ነገር ተሳካለት። እኔም እያንዳንዱ ባህሪያቶች አሁን እውነት ለመናገር ነው የምልክ አልዋሽክም። ሴት ስታልፍ ወይኔ አታምርም እለዋለሁ፣ ሂጅ ነው የሚለኝ።
ራሴን ሊያስቆመኝ ሁሉ ነው የሚጣጣረው። ቀና ብሎ አያይም። እውነት ትናንት የነበረው ባህሪ በሙሉ ድምስስ ብሎ ዛሬ የሆነ አዲስ ፍጥረት ነው ልጁ። እና በጣም እና እኔ ያለሁበት background ትንሽ ከብድ ነበር። በልጁ ምክንያት ሃይማኖቴን እስከመቀየር ሁሉ ስለደረስኩኝ ያን ነገር ወደዛ ነገር መመለስ ወደ ነበርኩበት ለመመለስ ደግሞ እሱ እኔን ከዛ በኋላ መጣር ሞከረ። ያ ነገር እየተሳካለን መጣ። ግን የሆነ ወደ ፍቅር ዓለም ስንገባ ደግሞ ፈተኖች በጣም በዙብን ከምልክ በላይ ማለት ነው። ዙሪያችን ሁሉ ያሉ ሰዎች መሸሽ ጀመሩ። በምንፈልጋቸው ሰዓት ላይ አጣናቸው። ከዛ ያለምንም ምክንያት ነው በቃ ማለት እሱም ብቻውን ስለሚኖር ለምን አንድ ላይ አንኖርም የሚል case አነሳውኝ። እኔ በጣም ነበር የተስማማው። እሺ ነው ያለኝ። ከዛ ግን እሺ ካለኝ በኋላ ትንሽ በጣም እሱ ታናሽ እህትና ታላቅ እህት አለች። እነሱ ችግር ፈጠሩ። እንዴት እኛን ጥለክ ምናምን ነገር የሚል ነገር እኔም የሆነ አንዳንዴ ውስጤን ያዘኝና ማለት እኔ ላስገድድ አልፈልግም፣ ምርጫ ውስጥ እንድከተኝ አልፈልግም። ቀስ ብሎ መሆን ይችላል አልኩት። የሆነ time ላይ ስለው አይቻልም፣ ወስኛለሁ ወስኛለሁ፣ ከወሰነ ደግሞ ወደኋላ አይልም አንድ ነገር ማለት ነው አለኝ። እሺ ተባብለን ጌታና ምልክ አንድ ብር የታክሲ የለንም፣ ቤት ለመከራየት አቅዳችን እኮ ተወቀ የሌለ
ብዙ ነገር አስጠላ። እኔም
ስራ የለውም አቁሞ ነበር።
ምን እንደሆነ አናውቅም።
እኔም ስራ የሌለ ቆሞ ነበር።
በስመ አብ ነው የሚያስብለው ሰፈር ውስጥ ሁላ ማለት ነው። ከናካቴው ስራ ቆመ።
ከዛ
ግን በቃ እንወጣዋለን አልን፣ ያንን ነገር እንወጣዋለን። እንደ አጋጣሚ ሆነን እግዚአብሔር ሲረዳን እስቲ ስራ ዝም ብለን እናጠያይቅ ብለን የሆነ ገንዳራ የሚባል ሰፈር አለ።
በእግር ማን ሄድበት የለ አዳማን በእግር እንደዚህ ዞራታለህ።
በእግር ዞረን ዞረን እዛ ሰፈር ስንደርስ አንድ ሙስሊም ሴት ናት፣ አናገርናት።
እውነት ለመናገር
ችግር የለውም ምናምን ነገር አለችን። ገባው። ከዛ እዛ በገባው በሳምንቱ ነው ቤታችን የተከራየ ነው። ከዛ ክፍያው አናደደኝ፣ በጣም ተናደድኩ። 800 ብር ነው የከፈለች። ከዛ ይሄን ምን ላደርገው ነው? የቤት ኪራይ ያገኘ ነው 800 ብር ነው። ምን ላደርገው? በጣም አናደደችኝ።
ለምን ተቀብለክ የቤት ኪራይ ከፈልና 200 ብር ታክሲ ብቻ ራሱ የሚፈጀው እንደዛ ነው።
ታክሲ ብቻ በቃ።
ሆዳ ለምናምን ነገር ግን ያ ነገር ሆኖ ግን እውነት ለመናገር መከፋትን አላሳየውም ነበር። በቃ family ማጠገቤ ስላለ ወጣት ናቸው ቤተሰቦቼም ይረዱኛል ነገሮች ማለት ነው።
በጣም አንደኛ እውነት
በጣም አባቴ ምናምን
በጣም ደስ የሚሉ family ነው ያላት። በጣም በቃ ማለት ምን እንደምል አላውቅም። እነሱን ራሱ በምን እንደምገልጻቸው እኔ አላውቅም። በእውነት ማለት እኔ ያጣሁት ፍቅር በጣም ብዙ ፍቅር አጥቻለሁ በቤተሰብ ጉዳይ ላይ እኔ ማለት ነው። አንደኛ እናቴን አላውቃትም፣ በህይወት የለችም። ሲቀጥል ደግሞ አባቴን አውቀዋለሁ፣ አላሳደገኝም። ብዙ ነገር አለ። እህቶቼን ከስንት ጊዜ በኋላ ነው ያገኘሁት። ከስንት ጊዜ በኋላ ላይ ነው ያገኘሁት። በእውነት ነው የሚገርም። በጣም በጣም በቃ አሁን እኔ እንጃ ምን እንደምል አላውቅም። ግን ደግሞ እሷ ቤተሰብ ላይ ስመጣ እሷ family ላይ ስታስተዋውቀኝ ያለው መንፈስ በጣም ተቃራኒ ሆነብኝ። በጣም ማለቅስበት ጊዜ ይሆናል። ከእኔ እንባ ከዓይኔ ወጥቶ አያውቅም። እንባ የወጣው እሷን ካገኘሁ በኋላ ነው። ብዙ ሰው ይገርመዋል። አላወጣም እንባ። ለቅሶ ሄጄ አላለቅስም። ይሙት ነው የምለው። ማንም ሞቶ ማለት ነው የራሱ ጉዳይ ብዬ ዝም ብዬ ያሉ ለቅሶ ሄጄ እውነት እሷን ካየሁ በኋላ የሆነ አንዳንዴ በቃ ውስጥ ያማል፣ ፍቅር ያማል እውነት።
ከ100 በላይ አላስለቀስኩ።
ከዛ በኋላ በቃ ማንነቴ እንዳለ ቤተሰቦቿ በጣም በቃ መቅናት ጀመርኩ። በእሷ ፍቅር እንትን ማለት ጀመርኩ። በቃ ብቻ አላውቅም።
እና
እናቷ በተለይ እንዴት እናት።
ይገርምካል፣ እቤት እኛ ቤት ነው የምንገናኘው። Father ሹፌር ነው እና ማዘሯ father father መጣ ስለኝና በሩን ከውጭ ተቀላቀሉ።
ደበቃ።
አንድ ቀን መሽቶ እኛ ቤት ያደረ ቀን አለ። Father አልወጣ ብሎ ማለት ነው።
እዛው እሷ የምሰራበት ፀጉር ቤት ቤቷ ውስጥ ነው የምሰራው።
እዛው እና እዛው አደረ።
እዛው ፍራሽ መጥቶ እዛው አልወጣ አሉ father።
እና እና የኔ አባት በዚህ ዓመት ላይ ሊያስተምረኝ ነበር እቅዱ ምናምን ይቀር እና mother ን በቃ ከአብርሃም ጋር እኮ ልኖሩ ምናምን ስል ኧረ እባክሽ በቃ ከዚህ አንዳንድ ነገር ውሰጂ ምናምን አለ። Father ይናገሩሃል እንዴ እኔን አስተምራ ስንት ነገር ቃል ገብታልኝ ከዚህ በፊት ቃል ገብቼለት ነበር ብዙ ነገር በቃ ከእኔና አባቴ ፍርድ ቤት ቆመን እስከ መከዳዳት ደርሰናል በወንድ ምክንያት። በዛ ልጅ ልጅ ሆኜ ነው ያፈቀርኩት ያ ልጅ እና ከዛ ልጅ ጋር በነበረኝ case በቃ እንዲያቆም እፈልጋለሁ አስገድዷት ነው ብሎ ሲከሰን አባቴ አይደለም ብዬ ነው የካድኩት ፍርድ ቤት ማለት ነው። እና ብዙ መስዋዕት ከፍዬለታለሁ ለዛ ልጅ እና ድጋሚ ያ ልጅ ጋር አንድ ላይ መሆን ሳንችል father ኤን ነው ሰው ሰብስቤ ይቅርታ ብዬው ወድቄ ይቅርታ ያልኩት። ከዚህ በኋላ ምልሽን ትሰሚያለሽ ስለኝ አዎ ነበር ያልኩት። እና እንዲህ ስለው ቃል ቀልድ ነው እንዲህ አለ። እኛ ቤት ደግሞ ቃል አትጠይቀኝ በቃ ለምን እንዴ ልጅህን ግደል ከተባለ ቃል ከገባ ቃል ነው። በቃ እኛ ቤት ቃል ነው።
በጣም ደስ የሚል ለቃላችሁ ታማኝ ናቸው።
እንዲች እንዲች አይሉ። ደስ ያለኝ ነገር ምን እንደሆነ ታውቃለህ? በፊት ከዛ ልጅ ጋር የነበረኝ ነገር family አልተቀበለኝም። ግን ይሄ ሰዓት የሆነ በዓልም ደረሰ አይደለም? በዓል ደርሶ ቤታችን እያሰጋደርን ምናምን እያለ አባቴ ደወለ direct። ምንድነው ጥጋብ ይዞሽ ነው እንደ ይዘሽው ነይ እንጂ ነው ያለኝ። እንዴ father ይዘሽው ነው ያለኝ። በቃ እንግዲህ ወገብህን አዘጋጅ ልትመታ ነው ያልኩት። እና ሲሄድ የነበረን አቀባበል በጣም ነበር የገረመኝ። ማለት አባቴን አውቀዋለሁ እንዲህ እስክል ድረስ ማለት ነው። ተጫወት ምናምን ነገር ምናምን ደስ የሚል አቀባበል እስቲል አሁን ላይ ማለት ነው። እውነቴን ነው የምልህ ቤተሰቦቼ ከኔ ይልቅ ለእሱ በጣም ያደላሉ ከምልክ በላይ። በጣም ብዙ challenge ገጠመን። Still የሆነ time ላይ ሁሉ የምንበለው ሁሉ ለማጣት ሁሉ ደረስን። እውነቴን ነው። እኔም ስራ አጣሁኝ፣ እሱም ነገር ደግሞ እኛ ሀገር ስራ ለመፈለግ በጣም risk አለው።
Risk አለው በጣም ያስጠላል።
ዘመድ ወይም የሆነ ቋንቋ ማወቅ አለብህ።
የሆነ ነገር ማወቅ አለብህ። በተለይ ቋንቋ ማወቅ አለብህ። እኔ አሁን የምሰራው እንጨት ሶፋ ምናምን የእንጨት ስራ ነው እና በቃ በጣም በጣም challenge ኦች እንትን አሉኝ።
ያን ነገር ስለሆነ
በዛ ላይ ክፍያውም እስከዚህ ነው ምናምን ባለሙያ ሆነ ማለት ነው በቃ ከዛ
ግን በዛ ሰዓት ይናደዳል ማለት ያ ወንድ ልጅ ነው እና ወንድ ልጅ ሰርቶ ገንዘብ ካላገኘ ጥሩ respect አይኖራቸውም። በቃ ይዙክ እግዚአብሔር ያው አያሳጣንም የምለው ነበር። ብር የለንም ብለን ቁጭ ብለን በእውነት ነው የምልህ የምንበላው አጥተን አናውቅም። የሆነ ብቻ አላውቅም፣ ፍቅራችን ይሁን አላውቅም። እኔ በጣም አላውቅም። የሚገርመኝ ነገር በህይወቴ ይሄ ነው። እኔም እሱም ስራ ሳይኖረን በቃ አሁን ቤት ኪራይ እኮ ድረስ ምንድን ነው የምንከፍለው ምናምን ስል የሆነ ነገር ይመጣልናል። በቃ በጣም ደስ ነው የሚለን ማለት ከእኔና እሱ ጋር ውሸት የሚባል ነገር የለም። እውነት ለመናገር ማለት ነው ፍቅራችን ጋር እሱም ሀና ብሎ አይጠራኝም፣ እኔም አብርሃም ብዬ መጥራት ይከብደኛል። ህይወቴ ነው የምለው። በዚህ ሰዓት ማንም ከጎናችን የለም፣ ሴትም ወንድም ጓደኛ የለንም፣ ማግኘትም አንፈልግም። ምክንያቱም ያየን ሁሉ በጣም እኛን ለመለየት የሚፈልግ ሰው ነው ያለው። Still በእሱ ጓደኞች ጋር በእኔ ጓደኞች ጋር ማለት ነው።
በጣም ይጠራል።
በጣም እንዲህ ኳስ DStv እንኳን ገብተን ስናይ ይናደዱብኛል።
በጣም ይጠራል። የሚገርም ነገር።
የኔ የቡና ደጋፊዎች ምናምን ወንዶች ምናምን ለምን እንዴት ምናምን ነገር በቃ ሳያውቁን ይናደዱብኛል ሁላ ማለት ወይ እኔን ብቻ አውቀው ወይ እሱን ብቻ ካወቁ ማለት ነው። የሆነ በቃ እድል አንለው ጠማማ እድል አንለው ብቻ ግን ከዚህ ሁሉ መራቅ አለብን ብለን እውነት ማንንም አናገኝም። የትም ስንሄድ ተለያይተን አንሄድም። Still እሱ እንኳን ስራ ቢኖርበት አቋርጦ ነው የሚሄደው ከኔ ጋር እና የትም ስንሄድ እንታያለን ምናምን ነገር እንዲህ እነዚህ ደርቢዎች ፍቅረኛሞች ነው የሚባለው። አንደኛ ደግሞ ደርቢ መሆናችን ትንሽ ያሰጋችኋል።
አሰጋችሁ።
ግን ይገርምካል እውነት የምነግርህ ነገር ማለት ነው። ጨዋታ የደርቢ ቁጭ ብለን ስናይ እኔ እንዳሸንፍ ነው የሚፈልገው። በቃ ቡና አሸንፎ የእኔን ደስታ ማየት ነው የሚፈልገው። በጣም እዘላለሁ፣ አብዳለሁ። ስናደድ ደግሞ ተወኝ ካልገደልኩት ነው የምለው በጣም ማለት ነው።
በቁም እፈልጋለሁ። እኔ ተሸንፌ የኔን እንዳለ ገጽታዬን አጠፋዋለሁ፣ አልፈልግም። እሷ ደስቷን ማየት ነው የምፈልገው። እውነት የኔ እንትን በቃ ምንም መስሎ እንትን አይታየኝም። ጨዋታ ነበረና ሄደን እያየን ከዛ አገባንባቸው፣ ተበሳጨች፣ ዝም አልኳት። እኔ ደግሞ ኳሴ በባህሬ አሁን አዲስ አበባ ስመጣ አብርሽ ካታንጋ ይሉኛል። ካታንጋ ላይ በጣም እንትን እላቸዋለሁ እና በጣም እጮዋለሁ። Over ነኝ። ብቻዬን ሆኜ እጮዋለሁ፣ አልሰማቸውም ማንንም።
ሊያሳብደኝ እንዴ
ብቻዬን ሆኜ እዛ ውስጥ የተሰበሰቡትን ብቻዬን ሆኜ አልሰማቸውም። ኳስ ላይ በቃ ኳስ ነው ኳስ ነው። ሲሳደብ ራሱ ስድቡን እኔ እሱን አላየውም፣ ዝም ነው የምለው፣ አልሰማውም። የራሱ ጉዳይ፣ የፈለገ ለምን እዚህ ጋር አይንደፋደፍም። ምክንያቱም እኔ እናቴን ነው አልደረስኩበትም። ኳስ ነው ኳስ ቦታ ላይ እስከገባ ድረስ እንደፈለግኩ ጨዋለሁ ብዬ ማለት ነው። እዛ አገቡ፣ ጨፈረች፣ ደስ አላት። ከዛ በጣም ደስ አለኝ። ወይኔ አሁንም በደገመች ነው ያልኩት። ከዛ እኛ ደገምን፣ አበደች። እውነት አልችልም። አንድ የጨፈርኩኝና ወዲያው ቁጭ አለች።
የዛ ሙሉ ስወጣ ራስ ልወድቅ ነበር።
ከዛ ሶስተኛ ስናገባ ብድግ ብላ ስትወጣ በቃ ኳሱንም እኔ ትቼ እሷን ይዤ ወጣሁ። በቃ ተናዳ ብስጭትጭት ብላ በቃ እኔ በቃ መንፈሴ ኳሱ ጠፋ። ከዚህ በኋላ ኳስ የተባለ እንደውም አናይም አልኳት። በእውነት ነው የምልህ ኳስ የተባለ አናይም።
በእርግጥ ታውቃለህ፣ እኔ እሱን በማውቀው ሰዓት ላይ ለጊዮርጊስ ያለው ፍቅር
እኔ የትም እሄዳለሁ። የትም።
እኔ በእርግጥ ኳስ አላይም ነበር።
ክልል ባህር ዳር ምናምን ዞር ያለው
ለእኔ ይሄ ማሊያ ቃሌ ነው። በነገራችን ላይ ትልቅ ትልቅ ቃል ነው። ኳስ በጣም ነው የምጠላው። በጣም ዳንሰኛ ነበርኩኝ። አዳማ ላይ ስትሆን እንደዚህ አይነት ነገር ነው active የምታደርገው እና እንዲሁ በስም የእነሱ ክለብ ደስ ይለኝ ነበር። ከሆነ ጊዜ በኋላ የተፈጠረ case ነው እና ቃል ነው ማለት ቃል አስገብቶኝ የሞተ ልጅ አለ። በሆነ አጋጣሚ አግኝቼው ምናምን ነገር ቡናን እየሄድሽ ምናምን እንድታይልኝ ከዛ በኋላ ቡና የሚደግፉ ልጆች አውቅ ነበር።
ልታይልኝ ምናምን ብሎኝ የሆነ እጅ ላይ ፈቶ ነበር በዛ ሰዓት ህይወቱ ያለፈችው። እና ያን ቃል ለማየት ስቴዲየም እገባለሁ። ወይኔ ጫጫታቸው ያስጠላኝ ነበር። የሆነ ሰዓት ላይ ጆሮዬን እንደዚህ የሚይዝበት time ላይ ነበረ። እና እያልኩ እያልኩ ግን በጣም እየወደድኩኝ መጣኝ። እና አሁን ላይ እቤት ራሱ ቡና ተሸንፎ ከመጣ father ኧረ ተው ተው ቄሱ ተነስቷል ዛሬ እስከ ማለት ድረስ ይነሳሉ። እና ከእሱ ጋር እንኳን እንደዚህ በፍቅር ሆነ ምናምን ኳስ ካየን ካላሸንፍም በቃ ቤት ውስጥ ሩዋንዳ ነው ፈጥረው ማለት ነው። በቃ እንዳታዋራኝ አልኩህ፣ እንዳታዋራኝ አይደለም እኮ ህይወቴ ተረጋጊ።
ዝም ካለች ደግሞ ዝም ነው ያለብህ ማለት ያለብህ፣ አችላትም።
በጣም ቶሎ ነው የምናደደው።
በጣም ቶሎ ትናደዳለች። ዝም ካለች ዝም ነው። ዛሬ ዝም ካለች ነገ ጠዋት ካልሆነ በቀር በፍጹም ምንም ብታነጥፍላት እዚህ ጋር እንደዛው ናት ያለችው ባህሪዋን። እንደዛ ወርቅ ብታነጥፍ አሰማ ምንም ነገር ብታረግ ከነጋች ግን ሌላ ሰው ናት።
ቅናተኛ እንዲያሳየ አንተ
ያው እሺ፣ ራሴን አሳያለሁ ለካ።
እኔ አላውቅም ቅናት ምን እንደሆነ በእውነት አላውቅም።
አታውቅም።
እፈልገዋለሁ ስሜቱን።
ቅናትን
እኔ ከየትኛውም ሴት ጋር ባይሆን ምንም አይመስለኝም።
አትቀናም። ቅናትን ደግሞ እንድቀና ያደረገችኝ ሴት እሷ ናት።
እኔ ደግሞ ቅናት እንጃ።
ይነግሩኛል እንዴ አንተ እኮ አትቀናም። እኔ በፈጽሞ አልቀናም። ማልቀስም አልቀስም። ይገርማል። አሁን ላይ ማለት ነው እንድቀና አደረገችኝ፣ እንዳለቅስ አደረገችኝ። ሙሉ ማንነቴን ገደለችው።
አስቸጋሪ።
ያዝክ።
ታስቸግራለች።
በጣም ይሄ ቶሎ የምናደድ ነገር ባህሪ ተወኝ፣ አሮጊት በለኝ በቃ ውስጥ የሆነች ያልወጣች አሮጊት አለች።
አስቸጋሪ አስቸጋሪ። አሁን የፈለገችውን ደግሞ አሁን ካልተደረገ በቃ አሁን የሆነ ነገር ደውለህ እንደዚህ እንደዚህ ያስፈልጋል ከተባለ ቶሎ መደረግ አለበት ያ ነገር።
ከባድ ሰው ነኝ።
ዘናጭ።
በጣም መዘነጥ ትወዳለች። እውነት በጣም በጣም ደስ ይለኛል። ምንም ዘንጣለኝ ስትወጣ ደስ ነው የሚለኝ። በጣም እኮራለሁ በጣም ማለት ነው። በቃ እኔ አሁን ምን ልልበስ ምን ላድርግ እኔ ምንም መስሎኝ አይታየኝም እና እሷ ናት ይሄን አድርግ ይሄን እንትን በል ምናምን ይሄን ልበስ የምትለኝ።
ሱቅ እንኳን ስሄድ የሆነ መዘነጥ እፈልጋለሁ።
በእውነት ረስቼዋለሁ። እኔ ሻንጤን አላውቀውም። በቃ እሷን ነው እኔ የምፈልገው።
እሺ፣ መሳም የሚችል?
መሳም የሚችል።
እኔ ነኝ እንዴ? ለካ እንደዚህ ጉብዝና አለኝ።
ባለሙያ።
ባለሙያ።
እኔ ነኝ ራሴ።
ራሷ ሁሉንም ነገር ይዛለች።
ሁለቱንም እጄ ነው የምወጣልህ። አዎ ባለሙያ ነኝ።
እሺ፣ ሆዳም።
ተይ ተይ።
ራሱ ነው ራሱ ነው። እውነት በጣም ሙሉን ይወዳል።
ሆዳም ነኝ፣ ሆዴን እወዳለሁ።
ይገርምካል፣ ምግብ ስንበላ ሁለታችን በእጃችን አንበላም። እኔ እሱን እሱ እኔን ነው የሚያጎርሰኝ።
አዎ።
ከራበው ግን ይረሳኛል እና አጉርፋል።
ወዲያው ታኮርፋለች።
አልጋ የሚወድ?
አዎ።
ነኝ እኔ።
እንዴ አታውቀውም፣ ራሷን አታውቀውም። ቀንም መኝታ ማታም መኝታ።
አልገባክም ጥያቄ። እውነት አይደለም።
እሷ በአንድ እንግባባለን።
እኔ አደማች እኮ ነኝ እንዴ።
እንግባባለን።
ስለዚህ እሷ ነች።
በጣም
እሺ ስማማ።
ልጅ የሚፈልግ?
ሁለታችን።
ኧረ እኔ ነኝ በጣም እውነት ለመናገር እኔ ማለት ላውራ።
አውሪ።
ብዙ ሰዓት ላይ ለመውለድ ሞክረን ነበር እንዲህ በወጣትነት እና አልሳካ ይለኛል፣ እናደዳለሁ። እሱ ግን ሁሌም ይለኛል እንዴ መውለድ ባትችይ እንኳን እኮ ማሳደግ የሚባል ነገር አለ። እንዲሁም ወልደን ከእንትን ከምንላቸው የምናሳድጋቸው ትልቅ risk አለው ይለኛል።
የሚገርም ነገር የሆነ ሰዓት ላይ እንትን ካለች በኋላ በቃ አብርሽ ይቁም ለምን ስላት በጣም ልጅ እንደምወልድ ከዚህ በፊት በጣም ታውቃለች እና አንተ እኮ ልጅ ትወዳለህ አለች።
አዎ በዚህ ምክንያት ፍቅራችን እንዲቆም ብዙ ጊዜ ፈልጌያለሁ።
ከዛ ለልጅ ስል ነው እንደ አንቺን ያፈቀርኩሽ አልኳት። ለልጅ ስል አይደለም አንቺን ያፈቀርኩሽ አልኳት። እውነት እዚህ ጋር ከልጅና ከእሷ ምረጥ ብባል እሷ እንደምመርጥ እርግጠኛ ነኝ። ልጅ የሚመጣው ከፍቅር በኋላ ነው። ልጅን ነው እኛ ከወለድን በኋላ ልጅም ባይመጣ እዚህ ጋር ፍቅር ፍቅር ነው። የሰው ልጅም እናሳድጋለን አይደለ እንዴ?
እኔ ግን ደግሞ የሆነ ወልደ የመሳም ጉጉት አለ።
ብለን እንትና ከዛ በኋላ ልጅ ለመውለድ የምታደርገው ጥረቶች በጣም ብዙ ናቸው። በእውነት በጣም ብዙ ጥረቶች ታደርጋለች።
ያው አልተኛም።
አዎ፣ እሱ ነው እሱ አላስተኛም ብላኛለች። እሱ አይወራም ምሳም እኮ አላስበላም ብላኛለች።
እንዴ እንደዚህ ነው አላደረኩም።
ወር እውነት እውነቱን እንዴ።
እና በዚህ አጋጣሚ ደግሞ በጣም ማለት ፍቅሬ more የጨመረልኝ ይሄ ነው። እኔ ለልጅ ትልቅ respect አለኝ። ከሆነ ጊዜ በኋላ የሆነ foul ከፈጠርኩ ራሴ ላይ በኋላ እምቢ አለኝ። ብቻ አላውቅም። ብዙ ጊዜ የሆነ ከእሱ ጋር ምንም የሆነ ነው ብለን ስናስብ የሆነ ጊዜ ላይ የሆነ ይፈጠራል።
የሆነ ነገር ይፈጠርብናል።
በቃ ወይ ክሽፋ ምናምን ነገር። እና እሱ ግን አንድም ቀን ማለት ለልጅ ያለውን ስሜት እያወቅኩኝ ለእኔ ነው ትኩረት የሚሰጠው።
ያ ስሜቴ ብዙ ሰዎች ነው፣ በጣም ልጅ በጣም እወዳለሁ፣ ልጆችም ይወዱኛል። እና ከዛ በኋላ ግን በቃ ተውኩት በቃ።
እና ብዙ ሰዓት እንለያይ በቃ ማለት እንዴት እንዘልቃለን ልጅ እንደዛ እየወደድክ እለዋለሁ።
ተውኩት። እሷን ብቻ ነው በቃ ማሰብ።
አልፈልግም ነው የሚለኝ። እኔ ሌላ ልጅ ባሳድገ እንትን አይልም፣ ምን ችግር አለው ይለኛል። ያ ነገሩ በጣም እወድለታለሁ።
እሺ፣ የመጨረሻ አፍቃሪ?
ሁለታችን እንደዚህ ላድርግልክ፣ እንደዚህ ላድርግልክ።
አፍቃሪ ናት፣ በጣም አፍቃሪ ናት።
ሁለታችንም ማለት ፍቅራችን ሚዛን ነው፣ በጣም እኩል ነው። የማንም አይቀንስም፣ የማንም አይጨምርም፣ ማለት አይበላለጥም። እንጃ ምንም ነገር የተፈጠረ ውላችንን ነው የምንናገር። I think ስራ ሄዶ እኔ ጋር ነው ምሳ የሚበላው። የሚመጣበት ሰዓት ይናፍቀኛል። በጣም ነው የማፈቅረው። እንጃ ቃል የለኝም በእውነት። ማለት ብዙ ነገሬን ስላስረሳኝ፣ ብዙ ነገርም ስለሰጠኝ። ሀና እንፈልጋት ነበር። የሆነ ከራስ ጋር መጣላት ተጣልቼ የነበርኩ ልጅ ነበር። እሱን ካገኘው በኋላ እውነት ነው የምልክ እኔ ለምንም ነገር ግድ የለኝም። በልቼ ጠጥቼ መተኛት ነው። ቤተሰብ ጋር ሆኜ ስራ ሰሪም እንዲወጥሽ ምናምን ስትሽ እናንተ አላችኋል እንዲህ ምን ለምን ነበር። ከእሱ ጋር ሆኜ ግን ሰርቼ የማገኛ ገንዘብ እና ያችን ገንዘብ እሱን በምክር አስረስቼ በምክር ዘና አድርገዋለሁ የሚል እቅዳችን ምንድን ነው የሚል ነገር ነው ሀሳቢ ሁሌም ማለት ነው። እና ማፍቀርና አሳይቶኛል ማለት እዚህ ዘመን ላይ ወጣት ሲፋቀሩ በእውነት ነው የምልክ ዛሬ ይፋቀራሉ፣ ይፖሳስታሉ። ከዛ በቃ ሆይ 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 ይባልና የሆነ time ላይ selfish ይሆናል ፍቅራቸው። ወይ እሷ እንደዚህ እኮ አላደረገልኝም ምናምን ነገር። እኔ በእውነት ነው የምልክ በእርግጥ ማንም ራሱን የሚጠላ የለም። ብዙ እንዲደረግልኝ የሚፈልጋቸው ነገሮች እያለ አውቆ ይሁን ሳያውቅ አያደርግልኝም። እና ያ ነገር ምን እንዳስተማረኝ ታውቃለህ? እውነት የክርስቶስን ፍቅር እንዳስታውስ ነው የሚያደርገኝ። ክርስቶስ ለእኛ ብዙ ነገር እንትቷል እንዴ ለእኛ ብሎ የተሰቀለው ለፍቅር ብሎ፣ እኔ ለሱ ይህን ፍላጎቴን ትቼ ለምንድን ነው ወደ እሱ ፍላጎት የማልሄደው እያልኩኝ ብዙ ነገር አስታውሶኛል። እና እንጃ ማለት በጣም ነው የምንፋቀረው። ቀን በቀን ደግሞ ፍቅራችን ይጨምራል። በእውነቴን ነው የምልህ ቀን በቀን እኔ እንጃ መቶ እስካገኘው የሆነ የሚመጣ ሰዓት 12:30 ናት እና ልክ አንድ ደቂቃ ካለፈ በቃ ይጨንቀኛል። ወጥቼ ይፈልገዋለሁ ምናምን እና የምሰራበት አከራይ ህፃን ልጅ ነው እንዴ ጠፋብሽ ትለኛለች። እስከ ማለት ትደርሳለች። እና ያ አይደለም በቃ እኔ ወጥቶ የሆነ ነገር ሆኖብኝ ይሆን በእውነቴን ነው የምልህ አንድ ቀን እንደሚስት አላስብም ስልክ ወጥቶ ከእንደዚህ አይነት ሴት ጋር ይሄ 100 እርግጠኛ ሆኜ የምነግርህ ባህሪ በፊቱ ቢያስቸግር የነበረው ባህሪ አሁን ላይ እኔ እንጃ እንደውም እኔ ራሴን አላምነውም ከሱ ይልቅ ማለት ነው። በምንም ታምር ሴት ቀና ብሎ እንደማይ እርግጠኛ ሆኜ እነግርሃለሁ። በምንም ታምር ከእኔ ውጭ ወሬ ስታወራለት ደስ አይልም፣ ግን ስለኔ አውርቶ አይጠቅም። ማለት ስትጀምርለት ደስ ይለዋል። በቃ ደስ የሚል ስሜት አለው እና የሆነ አንድ ደቂቃ እንኳን ሲቆይብኝ ይጨንቀኛል። ማለት አሞት ይሁን ወድቆ ይሁን ምናምን ነገር case ነው።
እንግዲህ በጣም በጣም ከራሴ በላይ ነው ማፈቅራት፣ ከራሴ ከማንም በላይ የእውነት። እዚህ ጋር እኔ አሁን ራሴን አልፈልገውም፣ በቃ ራሴን ትቼዋለሁ። ማንነቴን አልፈልገውም። ለፍቅር ነው መኖር የምፈልገው። ፍቅርን ደግሞ እሷ ላይ እየኖርኩት ነው። ምን አለ መሰለህ፣ ብዙ ጊዜ እኛ ወጣት ስንባል ፍቅርን ለተወሰነ ጊዜ ፍቅርን እንኑር ነው የምንለው። ፍቅርን እንኑር፣ ፍቅር ግን እኛ ላይ ይኑር የሚለው ቃል የለም። ፍቅር እኛ ላይ ከኖረ፣ ፍቅርን እኛ ከተገበርነው ፍቅር ዘላለም ነው የሚቀጥለው።
ሴት ልጅ አለች እንዴ ገና እኮ 20 ምናምን ዓመትሽ ነው። በዚህ ሰዓት እኮ እንደፈለግሽ መሆን ያለብሽ ልጅ ነሽ። እንዴት ነው ቶሎ ለሴትነት ወንድ ልጅ እኮ ካገባሽ ዞር ብሎ አይሽም እንዲህ እስከ ማለት ተጽዕኖ ይደርስብኛል። እኔ ሴቶች እንትን ውበት ላይ ነው የምሰራው እና
ከትላልቅ ሰዎች አንጻር ራሱ እየሰራቻቸው ይመጡና ምን ይሏታል?
ይመክሩኛል።
ልጅ አይደል እንዴ ይለዋል።
ገና ልጅ እኮ ነሽ አንቺ ራስሽ፣ እሱም ልጅ ነው። ይሄ ነገር ትቶሽ ነው የሚሄደው። እውነት ለመናገር ግን ለሁላችሁም የምነግራችሁ ነገር ምርኩዝ ይዘን ራሱ ፍቅራችን ይጨምራል።
እውነቴን ነው የምልህ፣ እንደዚህ ጃጅተን አይደለ? እና እንጃ ማለት ጭራሽ እንደዛ ሲሉኝ ይናፍቀኝ ጀመር። እንደዚህ እያወሩልኝ እኔ እሱን ነው የማስበው። አይመጣም እንደ የምንቆየው ምናምን ወሬያቸውን አልሰማሁም። እኔ የማስበው እኔ አሁን ስራ እየሰራ ነው፣ ሁለታችንም ባለን ላይ እየቆጠብን ነው። እና የኔ አላማ አሁን የሚሰራበት ቦታዎች ምናምን በዚህ ማለት ስራውን በጣም ይወደዋል። እኔ የሁልጊዜም አላማዬ ለእሱ ይሄን ነገር ቆጥቤ ያ ብር እጄ ላይ ኖሮልኝ የሚፈልገውን ነገር መክፈት እፈልጋለሁ። ያን ለማድረግ ደግሞ አልዋሽክም፣ ሳልበላ የምተኛበት ቀን ውሏል። ያን ነገር ከዛ ሌላ ለማንሳት ማለት ነው። እነ ማዘር ጋር save አደርጋለሁ፣ እቁብ ምናምን ትላልቅ ይጥላሉ። ያን ነገር ሰግጬ ሰርቼ እንዲከፈትለት እፈልጋለሁ። ማለት የኔ ፕላን እሱ የሚፈልገውን ነገር አድርጌ በቃ ብሞትም አይቆጨኝም። እውነቴን ነው የምልህ፣ ሁሌም እለዋለሁ። እኔ አንተን አሳክቼልህ አይቼ በንጋታው ብሞት ነው የምልህ። እውነት በጣም የምፈልገው ነገር እቅዴ እሱ ነው። ራሴን ብስቁልም አድርግቼ ምንም ይሁን ወጥሬ የእሱ የሚፈልገውን ስራ መክፈት ደግሞ አሳካዋለሁ።
ያው እንግዲህ ሌላው future ኣችን ያው ቤት ውስጥ ያለው ነገር ነው። ቤት መግዛት በጣም እፈልጋለሁ፣ በጣም እፈልጋለሁ እና ቤቴን ገዝቼ እሷን የሆነ ነገር ለማድረግ በጣም ፍላጎት አለኝ። ማልገልጽላት የሆነ የያዝኩት ነገር አለና ለማንም ማልገልጸው ያን ነገር ማድረግ እፈልጋለሁ። ገዝቼ ብቻ ሳይሆን ሳልገዛ ያን ነገር ላደርግላት እፈልጋለሁ። ግን ያ ቦታ ላይ ልድረስ ብዬ በጣም እየታገልኩ ነው ያለሁት። በጣም በጣም እፈልጋለሁ እና እንደምን አላውቅም። እህቴ እንዴት ብዬ ልንገርህ? እንስሳ ዶሮ ታርዶ እንዴት ነው የሚንደፋደፈው? እውነት እንዴት ነው የሚንደፋደፈው? የሆነ በቃ ብቻ ይከብዳል፣ ይከብዳል። አፈቅራታለሁ፣ አፈቅርሻለሁ።
እኔም አልችልም ማለት አኩርፊክ እንኳን አንድ ደቂቃ ካለፈ ይጨንቀኛል። እውነት ይጨንቃል። በእናትህ ይሄ ጥያቄ ይቅርብኝ። አልችልም ፍቅሬን መግለጽ። እውነት እኔ ማለት ሁላችንም ማንቀርበት አንድ ህይወት አለ። እሱም ወደ አፈር ነው። ጌታን ነው የምልህ። በፊት በፊት ሰው ከሞተ የዛን ሰው ዓላማ ማሳካት ነው ፍላጎት። እኔ ግን ሞቶ አልኖርም፣ እውነት አልኖርም። ይሄ ደግሞ ሳክስ ምናምን አይደለም። እውነት ከልቤ ነው የምልህ። ለደቂቃ ትቼው መኖር አልችልም። ለደቂቃ አይደለም ለዘላለም ማለት ነው።